እንዴት ናችሁ ውድ የሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ሙልት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች፣ እንግዲህ ይሄኛው ባለፈው የሰራሁት ቪዲዮ ሁለት ኢትዮጵያውያኖች በጭስ መሞታቸውን ቪዲዮውን የሰራሁት ለቲጂ ኢትዮጵያ ቲዩብ ነበር። ሁለት ቲዩብ ነው ያለኝና ሁለት ቻናል ነው ያለኝና አንዱ ዳጊ ቆንጆ ቲዩብ ይባላል። አንደኛው ደግሞ ይሄ አንደኛው ደግሞ ቲጂ ኢትዮጵያ። ቲጂ ኢትዮጵያ monetize ተነስቶብኛል። ስንት subscribe እያለኝ? 9000 subscribe እያለኝ የሆኑ short ቪዲዮዎች green screen ሳረግ በእነሱ የተነሳ monetize ኤ ተነሳብኝ ማለት ነው። Gmail ኤ ደግሞ መልእክት መቀበል አቁሞ ስለነበረ ምንም ማስጠንቀቂያ ሳይደርሰኝ ነው ወዲያው ልክ የተነሳ ቀን ነው ያወቅኩት ማለት ነው። እና 14 ቀን ውስጥ፣ በ7 ቀን ውስጥ ይግባኝ ማለት ትችያለሽ ጥፋት ከሌለብሽ፣ ጥፋት ካለብሽ ደግሞ ቪዲዮዎችሽን edit አድርገሽ ከ3 ወር በኋላ ተመለሺ ያለኝ ማለት ነው። እና monetize የሚመለሰው ከ3 ወር በኋላ ነው። እኔ ደግሞ ጥፋት እንዳለብኝ አውቃለሁ። በእርግጥ subscribe በደንብ ያገኘሁበት short ቪዲዮዎችን ወደ 1000 subscribe አገኘሁበት ማለት ነው። ምክንያቱም 8000 subscribe ነበር። 8000 subscribe እንዳለ እነዚህን short ቪዲዮዎችን ማነው green screen አድርጌ በምለቅበት ሰዓት ልክ እንደ duet ማለት ነው። ግን green screen አድርጌ ራሴን እንደዚህ ጫፍ አሳይቼ የምለቀው ሰዓት በጣም ብዙ እይታ አለው። በጣም ብዙም subscribe አመጣልኝ። 1000 subscribe አመጣልኝ እና ግን በስንተኛው ቀን ይሄንን በተጠቀምኩ በ2 ሳምንት ነው ምናምን monetize ኤ ቆመ። Monetize ሲቆም በነገራችን ላይ ቀድሞ ማስጠንቀቂያ ይሰጣቸዋል። እኔ ደግሞ Gmail ኤ ሞልቶ፣ Google Gmail ኤ ሞልቶ መልእክት መቀበል አቁሞ ነበር። እንደውም ከ25 ከ28 ቀን በኋላ መቀጠል አትችይም ብሎ እያለኝ ነበር ማለት ነው። ከዛ ግን አሁን ያው ሌላ አዲስ Gmail ከማወጣ እንደዚህ እያወጣሁኝ እሞክራለሁ። በነገራችን ላይ ግን አሁን ዝም ብዬ በወር በዚህ ሀገር 1 ድርሃም 80 ከ89 ሳንቲም 100 GB እየከፈልኩኝ መጠቀም ጀመርኩኝ ማለት ነው። ምክንያቱም ዩቲዩብ ስለምሰራ፣ ለዩቲዩብ ደግሞ ቪዲዮዎች ስለምቀርጽ አንዳንዴ ሄዶም ስለሚጠራቀም ለዛ የግድ ቦታ መኖር አለበት። ሁለተኛ ነገር ደግሞ ይመጣላችኋል፣ ታውቃላችሁ አይደል? በፊት ራሱ በፊት የተነሳችሁት የሰራችሁት ቪዲዮ ምናምን ይመጣል፣ በዚህ ቀን በዚህ ቀን ብሎ ያስታውሳል ማለት ነው። እና ሱሱ ስላለው በጣም ቦታ ወደ ስንት ዓመት ራሱ አጨናንቆኛል። ቦታ ስጠቀም የነበረው እስካሁን አዳዲስ Gmail እያወጣሁ ነበር 15 15 GB ሆን። አሁን ግን ክፍያ በክፍያ አስጀመርኩትና በዛ ምክንያት በክፍያ ጀመርኩኝ ማለት ነው። ቦታ 100 GB በክፍያ 1 ድርሃም ከ89 ሳንቲም በወር እከፍላለሁ። ለሁለቱም እንትኖቼ እንደዛ አደረኩኝ ማለት ነው። 4 ብር በሉት አጠቃላይ ለሁለቱም Gmail ኦቼ። እና በዚህ ምክንያት ማስጠንቀቂያ አልደረሰኝም። ግን subscribe ኤ ስንት ሞላ? 10,000 እንዳልኩ 10,000 ሞላ። አሁን እንደምታዩት ደግሞ 20,000 ሊሞላ ነው። 20,000 ከመሙላቱ በፊት ደግሞ የሆነ ሌላ ማስጠንቀቂያ በሌላኛው በዳግም መጣልኝ። በነገራችን ላይ ስነግራችሁ ወደ ከሰል ጭስ፣ የከሰል ጭስ የሞቱትን ኢትዮጵያውያኖች፣ በከሰል ጭስ የሞቱትን ኢትዮጵያውያኖች ስለቅላችሁ ተጠንቀቁ ብዬ በቲጂ ኢትዮጵያ ነበር ለመልቀቅ ያሰብኩትና ከዛ ግን ሳላቀው አጋጣሚ ለካ እዚህ ስልክ ላይ የምጠቀመው ቲጂ ኢትዮጵያን ነው። እዛኛው ስልክ ላይ ደግሞ የምጠቀመው ዳግም ቆንጆ ነው። እና አጋጣሚ እዚዋ ላይ ዳግም መጥቶ ነበረ። ዳግምን አድርጌው ነበረ። ዳግምን on አድርጌው ነበር እና አጋጣሚ ወደ ዳግም ነው የመጣውና ለዛ ነው እዛ ላይ monetize ያልተነሳ። ትናንትና ግን ዳግም እዚህኛው ላይ ቲጂ ኢትዮጵያ ላይ የሚለው ነው የተነሳብኝና ትናንትና ግን አሁንም ይህንን ቪዲዮ የምለቀው በዳግም ነው። ትናንትና ግን ዳግም ላይ ማታ ላይ የለመድኩት አለ። በጣም የሚገርማችሁ የዳግምን 250 ምናምን subscribe እያለ በዚህ 2 ሳምንት ውስጥ እንደምታዩት 12,000 subscribe ሆኗል ማለት ነው። እይታው ደግሞ ከሚሊየን በላይ ሆኗል። እና ልክ አሁኑን system እንደጀመርኩ በ3 ቀን ውስጥ ነው ይሄንን channel monetize ያረኩት። Monetize አረኩኝ፣ ይኸው ብር መቁጠር ጀምሯል። ግን ጥፋት አጠፋሁኝና warning ሰጠኝ። አያችሁ፣ የባለፈውም Gmail ኤ ባይሞላ ኖሮ warning ኡን አየው ነበር ማለት ነው። ግን Gmail ኤ ስለሞላ warning ኡን ማየት አልቻልኩም። የትናንት አሁን ይሄንንም ራሱ ማየት አልችልም ነበር። አሁን ባልገዛ ኖሮ ይሄንንም ማየት አልችልም ነበር። እኔ ቦታ ሲጠበኝ በጣም ቪዲዮ መልቀቅ፣ live መግባት ምናምን ስጀምር ቦታ ሲጠበኝ ቆይ ከምጨናነቅ ለምን በየወሩ አልከፍልም? እየሰራው ከሆነ ምንም ማለት አይደለም፣ 4 ብር በወር 4 ብር ብዬ 4 ብሩን መክፈል ጀመርኩ። ለሁለቱም ነው 4 ብር። በነገራችን ላይ offer ነው። 1 ብር ከ80፣ 1 ድርሃም ከ89 ሳንቲም ነው በወር የሚያስከፍለው ማለት ነው። ስለዚህ እሱን አድርጌ ያለው ከ3 ቀን በፊት።
Monetize ስለሆነልኝ የዳግም ዩቲዩብ ማለት ነው። ሳምንት አልሆነውም በነገራችን ላይ monetize ከሆነ፣ ስንተኛ ቀኑ፣ ስድስተኛ ቀኑ ምናምን ነው እና በጣም ደስ ብሎኛል በ3 ቀን ውስጥ monetize እንደዚህ በቀላሉ ማድረግ። ግን ሁሌም እንደ ደላ አይሆንም እና ትናንትና ተነቃብኝና ምን warning ሰጠኝ። መጀመሪያ ላይ warning የሰጠኝ ሶስተኛ ወገን ነው፣ የራስሽ ቪዲዮ አይደለም እና ብሎ ከአንዳንድ ቪዲዮውን አጠፋው። እኔ live ን ከፍቼ screen cast የሚለውን live ከፍቼ በሌላ ስልክ እያየው አጋጣሚ ሌላ ነገር ውስጥ ገባሁኝና ተመልሼ እየተጫወተ ነው ብዬ ስመጣ መጫወቱ ቆሟል። ጥቁር screen የሚያሳየኝ፣ ከስር ሰዎች comment ይጽፋሉ፣ like ም ተደርጓል። ግን ዩቲዩብ ቪዲዮውን አንስቶታል። ዩቲዩብ ቪዲዮውን አንስቶታል። ምን አለኝ? ከዛ ከውስጥ ደግሞ ሁለት ሶስት warning፣ ሁለት warning ሳይሆን ገንዘብ እንዳይሰራ ያደረጉት አለ፣ community guidelines strike የተላከበት እና age strike ነው ብለው እንትን ብለውታል፣ ቢጫ አድርገውታል ማለት ነው። ከዛ እኔ ደግሞ private አረኩት። ትናንት ተነቃብኝ። በቃ 12,000 subscribe አምጥቼ በስንተኛው ሺህ መሰላችሁ እንደውም monetize የሆንኩት? ልክ 3000 ገባሁኝ። ከዛ 3 ሚሊዮን በአንድ የገባ እይታው፣ subscribe በአንዴ ሲል ወዲያውኑ watch hour ም ስላለው ወዲያውኑ ነው monetize የተቀበሉኝ ማለት ነው። በአንዴ እዩት፣ ወደ 5 ሚሊዮን ታይቷል አሁን ራሱ ማለት ነው። እና ግን ተነቃብኝ ትናንትና። እንደው እግዚአብሔር ደግሞ።